መናፍስት አሰራር ጫና ብዙ ህዝብ እየተጎዳ ነው፣ ይታወቃል። ያው እዚህ platform ላይ እነ ኤርሚ መሪጌታ ጀምረውት ያውቃሉ። ገድል ላይ ወቅተው እንደተያዘ ምናልባት እዛ መናፍስታዊ አሰራር ላይ ሰዎች እንዲያውቁና ትኩረት ወስደው ወደ ወንጌል ዞር እንዲሉ፣ ብዙ የእነሱን ሰዎች ተደማጭነት እንዲኖራቸው፣ አዋቂዎች እንዲመስሉ የተደረገበት ብዙውን ጊዜ ሀሳቦች፣ debate ኦች የሚነሱት መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስን ስለማይከተሉት፣ ስለማያውቁት ሽፋን ወይንም ግርዶሽ አድርገው እየተጠቀሙት እንጂ በህይወት አያውቁትም። እንደምናውቀው በህይወት ደረጃ ስንነካቸው ምን እንደሚሉ እየሰማን ስለሆነ፣ ስለዚህ ያንን እንደ ሽፋን የሚጠቀሙትን፣ እንደ አዋቂ ፊታቸውን ወደዚህ አዙር የሚከራከሩትን ሀሳብ እዛ ባለው በመናፍስታዊ አሰራር ምድሪቱን፣ ህዝቡን፣ ወጣቱን፣ አዛውንቱን፣ ገጠሩን፣ ገበሬውን፣ ምሁሩን፣ ነጋዴውን የተጎዳበትን ጉዳት ህዝቡ እንዲነቃ፣ አሰራራቸው ምን እንደሆነ እንዲያውቅ፣ እኔ በዛ መናፍስታዊ አሰራር ላይ በጣም መጽሐፍቶቻቸውን እየገለጡ መሪጌታዎች በጣም አውጥተው ህዝቡ እንዲያውቅ የማድረግ ብቃትም material ኡም ስላለ እሱን ነገር አስፍተን ወደፊት ብናመጣው፣ ምክንያቱም ይሄ ለውይይት መረጃዎችን መጽሐፍቶችን ይዘን ልንገባ እንችላለን። በህይወት ግን ገጠር ያሉ እህቶች፣ ደካማ እናቶች፣ ገበሬዎች ያውቁታል። በህይወት በምን ጉዳት እንዳሉ፣ በምን ውድቀት እንዳሉ፣ እንዴት resist ማድረግ እንዳቃታቸው፣ ገበሬ አርሶ ምርቱን የሚያጣበት፣ ትዳር ይዞ የሚበተንበት፣ በሽተኛ የሚሆንበት በግልጽ ምንም እንደው ቢነገር ሰው ሁሉ ኧረ ብሎ የህይወት ምስክርነቱን አምጥቶ ሊያወራበት የሚችል ብዙ ጉዳዮች አሉና እንደው በሱ ጉዳይ ላይ በደንብ ወደፊት መጥቶ ሰፋ ተደርጎ መረጃዎች ወጥተው ህዝብ እንዲያውቅ ቢደረግ፣ እሱ ላይ እኔ በሰፊ ቢሰራ፣ እግዚአብሔር ይህን platform ለእንደዚህ አይነት አገልግሎት እድል ሰጥቷልና እግዚአብሔር ከእናንተ ጋርም ብዙ እየሰራ ስለሆነ እኔ እሱን ጉዳይ አስፍታችሁ ብታዩት ህዝብ እየተጎዳ ነው። Still ከተማ ውስጥ ዘረፋ እየተደረገ ያለው ዘረፋ፣ ቀጥተኛ የቀን ተቀን ዘረፋ፣ መተታዊ አሰራሮች፣ ስርቆቶች እንኳ የሚደረጉት እነሱ በሚሰሩት መተታዊና ሴጣናዊ system ነው። ድግምት እየተሰራበት ነው። እና እነዚህን ነገሮች ህዝብ እንዲነቃና ምንድን ነው ብሎ እንዲባንን፣ አይኖቻቸውን መግለጥ የሚቻልበት፣ ወደ ጌታ ዞር ብሎ ማምለጥ እንዲችሉ፣ ማምለጫው ኢየሱስ ብቻ እንደሆነ እንዲገለጥ እሱ part እንደው በስፋት ቢነካ ቺን ሀሳብ ለማቅረብ ነው። እብርዬ ተነካክቷል አውቃለሁ፣ እንደተጀመረ አውቃለሁ። ግን የእነሱን ተደማጭነት ያጎላው የመጽሐፍ ቅዱስ አዋቂና ተከታይ መስለው በሚያመጡት debate ላይ የሚያመጡት የተንሻፈፈ የእግዚአብሔር ቃል አቀራረብን ይዘው ህዝባቸውን ከዛ ለመሰወር የሚያደርጉ ዘዴ ስለሆነ እሱ ላይ በግልጽ ቢነካ የሚል ሀሳብ አለኝና እንደው ምን ትላላችሁ? እኔ በጣም አሳሳቢ ነገር ስለሆነ ነው። ተባረኩልኝ ብርዬ።
ምናልባት
እሺ መርጌታ ይቀጥሉ።
ካህናቱ አንድ ድግምት፣ የትኛውም አይነት ድግምት፣ የድንዛዜም በሉት፣ የዚህ የዳኞች፣ የጠበቆች፣ ጠበቃዎች ማለት ነው። ሌሎችም በጣም የተለያዩ የድግምት አይነቶች አሉ። በጣም የተለያዩ የድግምት አይነቶች አሉ። ማሸነፍ ያለበት እንዳያሸንፍ፣ እውነትን በውሸት እንትን ለማድረግ ምናምን ነገር የመሳሰሉ ድግምቶች በሙሉ በአብዛኛው የሚሰሩት በክርስትና ስም ነው። አንድ ደብተራ መስተፋቅር እንዲደረግባት የሚፈልግ ሰው ካለ በአንዷ እህት የክርስትና ስሟን አምጣልኝ ነው የሚለው። የክርስትና ስሟን እንደምንም ብለህ ጠይቀህ የክርስትና ስሟና ይዘና በክርስትና ስሟ ከሆነ አይስትም ይባላል። ፍቱን ነው ይባላል። ፍቱን ይሆናል። የሚደገምባት ነገር ፍቱን ይሆናል እና ይሄ በህዝቡም ሁሉ ይሄው ነው እየተደገመበት ያለ።
በተስካርና በፍታት ጊዜም ይኸው ነው በሕዝብ ላይ እየተደገመ ያለው ይሄ ህዝብ በሙሉ ነው የሚደገመው። አያችሁ፣ ያው ከዚህ በፊትም በብዙ ቦታ ስለሚነገር ነው ወይበርብሮ በዓለ ዕዳ ኩሎ ንዋዮ፣ ሀብቱ ንብረቱ ባለ ዕዳ ይውሰድበት፣ ለልጆቹ እንኳ እንዳይሆን፣ ትቶት የሄደውን ሀብት ለልጆቹ እንኳ እንዳይሆን አንድ በላተኞቹ ያለውን ሁሉ ይበዘብዙታል። እነዚያው ማለት ነው ፈቺዎቹ፣ ያልተፈቱ ፈቺዎች፣ ያልተፈቱ ፈቺዎች፣ ነፍስ አልባ የሆኑ የነፍስ አባቶች ለራሳቸው ነፍስ ምንም ጉዳያቸው አይደለም። ምንም ጽድቅ ይኑር አይኑር የማያውቁ ሁሉ አሉ። የሚገርማችሁ በቅርቡ እንዲሁ በጣም ትልቅ ትልቅ የሚባሉ አባት ናቸውና ጳጳስ ናቸው። እንዲህ መርጌታ እንዲሁ እግዚአብሔር ግን አለ አሉ። በእውነት ነው፣ በእውነት ነው የምላቸው እኮ እንዲሁ እግዚአብሔር ግን አለ። እኔ ግን ሰው እርስ በርሱ እንዳይጠፋፋ ብለው እንዲሁ የድሮ አባቶቻችን እንዲሁ ጠቢባን ስለሆኑ እነሱ የፈጠሩት ይመስለኛል ያሉት ነገር አለ። እስከዚህ ነው ማለት ነው። አያችሁ፣ የእግዚአብሔርን ሕልውና ያልገባቸው ጽድቅና ኩነኔስ በምን ሊያውቁት ይችላሉ? እና ድግምቱ ድንዛዜው እውነት ነው፣ መፍረስ ነው ያለበት። መፍረስ በየገድላቱ በየእንትኑ ያለው ድግምት ያው ከዚህ በፊት አሳይቻቸዋለሁ። አሁን እዚህ መዓት የጸሎት መጽሐፍት አለ። ሁሉም ሸሸሸሸሸሸሸ ቧቧቧቧቧቧቧ ቷቷቷቷቷ ነው የሚሉ። ይህን እያለ ምን ማለት እንደሆነ ሳይገባው፣ ምን ማለት እንደሆነ ሳይገባው ተገትሮ 30ና 40 ደቂቃ አንብቦ ይመለሳል። የሚፈልገው ሌላ፣ ምኞቱ ሌላ፣ የደገመው መጽሐፍ የሚያወራው ሌላ። ወገኖቼ፣ የሰው ልብና የህዝቡ ጸሎት እንኳ ራሱ ጸሎት እኮ ምኞቱን እኮ አይደለም የሚያወራው፣ የሚፈልገውን እኮ አይደለም የሚናገረው ሰው። ዝም ብለህ ሰኔ ጎልጎታም ከሆነ ልጄ ወዳጄ ሆይ፣ እንዴ ልጄ ወዳጄ ሆይ፣ ክርስቶስ ልጁ አይደል? እንዴ ወዳጄ ይበልሽ፣ እንዴ ልጄ ወዳጄ ሆይ ብሎ በሰው አንደበት የሰው ማመልከቻ ጽፎ መሄድ ይሄ በጣም ትልቅ የሆነ የምድራችን እርግማን። ሰዎች የወንጌል ብርሃን እውነተኛውን ወንጌል እንዳይበራላቸው ያደረገው የድንዛዜ የሆነ ድግምት በየቅዳሴውም ቢሆን በጣም ብዙ አለ አይደለም እንዴ? ብዙ ምንም እግዚአብሔር ፊቱን እንዲያዞር የሚያደርግ ሰዓታቱ ላይ፣ ቅኔ ማህሌቱ ላይ፣ ቅዳሴው ላይ በጣም ጉድ ነው እኮ። በዚያ ፊት እግዚአብሔር እንዴት ፊቱን ይመልስ? እግዚአብሔር እንዴት ህዝቡን እንዴት ይጎብኘው? እንዴት ይጎብኘው? ጸሎታ ለማርያም ያድነነ መዓተ ወልዳ እየተባለ የምህረት ባለቤት ክርስቶስን ትተው ጸሎታ ለማርያም ያድነነ መዓተ ወልዳ፣ የማርያም ጸሎት ከልጇ ቁጣ ያድነን። ጸሎታ ለማርያም ወስለታ ያድነነ ለሀገሪትን ኢትዮጵያ ያድህና መዓተ ወልዳ፣ አገራችን ኢትዮጵያን ከልጇ ቁጣ ያድነን፣ ከኢየሱስ ቁጣ፣ ከመድኃኔዓለም ቁጣ የማርያም ጸሎት ሊያድን። እንዴ ይህ እኮ በጣም ትልቅ የሆነ በእግዚአብሔር ላይ የተደረገ ዘመቻ ነው እኮ። ቤተ ክርስቲያኒቱ በእግዚአብሔር ላይ ዘመቻ ከፍታበታለች ማለት እኮ ይቻላል። አሁን እዚህ ቲክቶክ ላይ ጥሩ ነገር ገድላት፣ ድርሳናት የሃይማኖታችን መከራከሪያ አይደሉም ምናምን ወደዚህ እየመጡ ነው፣ እየመጡ ነው። ቢሆንም ግን ምድር ላይ ያለ ህዝብ ህዝብ አይደለም፣ ቀላል አይደለም፣ ቀላል አይደለም። ይሄ ምልጃ ምናምን የሚባለው ነገር ዝም ብሎ እንዳይመስላችሁ። የለም፣ እሱ ምልጃ የሚባል የለም። እመቤቴ ሆይ አንቺ ታውቂያለሽ፣ ጊዮርጊስ አባቴ አንተ ታውቃለህ ነው የሚል። እግዚአብሔር ደግሞ ቀናተኛ አምላክ ነው። ቀናተኛ አምላክ ነው። ገብርኤል አባቴ አንተ ታውቃለህ፣ ልጆቼን ጠብቅልኝ ገብርኤል አባቴ፣ እንዲህ እየተባለ እንዲህ እየተመለኩ እየተመለኩ ሌሊት ሙሉ ዝም ብሎ አክብሮት ቢሆን እኮ በጣም በቀላሉ ምናልባት በአንገት እንትን አድርጎ እንደዛ ይቻል ነበር። ሌሊት ሙሉ አንዳንድ ጊዜ አደራረስ የሚባል አለ። 14 ሰዓት፣ ከ14 እስከ 15 ሰዓት ይፈጃል። እንደ ቆምን እንደ ቆምን። እና እርግማኑ ቀላል እንዳይመስለን። በጣም ህዝብ ታስሯል። በምን? በራሱ አንደበት፣ በራሱ አንደበት እየደገመበት ባለው መጽሐፍ፣ የጸሎት መጽሐፍ ነው ብለው በጉያው ይዞ የሚሄደው ህዝብ ሁሉ ስታዩ ተራጋሚ ህዝብ ነው። ሊራገም ነው የሄደ። እመቤቴ ሆይ የጠላቴን ጆሮ አደንቁሪ፣ እግሩን ስበሪ፣ አንደበቱን ድድ አድርጊ እያለ የሚሄድ ጸሎት፣ ይህ ጸሎት ነው። አንዱ አንዱን እንዲህ እየረገመው ሲሄድ ምድሪቱ እንዴት ትባረክ? እንዴት የህዝብ አብርሆት፣ እንዴት ወንጌል በህዝብ ልብ እንዴት ይብራ? ይህ እኮ የእግዚአብሔር ምሕረት በዝቶ ነው እኮ ብዙ ሰዎች እንዲህ መዝሙር ምናምን ነገር ይህ ሁሉ እየሰሙ እየተለወጡ ያሉ። እነ ዘማሪ ዳጊ መዝሙሮች ብዙ በታክሲ ላይም በብዙ ነገር ትሰማላችሁ። ያን እየሰማ መጽሐፍ ቅዱስ ሲያነብ ደግሞ ኳ ያደርገዋል መዝሙሩ። ይሰማል፣ ይሰማል፣ ይወጣል፣ ውስጡ ይገባል። እና የእያንዳንዳችን አገልግሎት እንደዚህ ከበረታን እውነት ነው ነፃ ይወጣል ህዝቡ። ክርስቲያን አይደለም ያለ ክርስቶስ የሆነ ክርስትና ነው ያለው። ክርስቶስ የሌለበት ክርስትና ምን ክርስትና ነው? በክርስቶስ ነው እኮ ክርስቲያን የተባልን። ክርስቲያን ማለት እኮ የክርስቶስ ተከታዮች ማለት ነው። የኢየሱስ ስም ሲነሳ ሰይጣን የሚደነግጠውን ያህል የሚደነግጥ ሰው ምን ክርስቲያን ነው? ሰይጣን የሚደነግጠውን ያህል ከደነገጠ ይሄ ሰው ክርስቲያን አይደለም። በቃ ክርስቲያን አይደለም። ማርያም ማርያም እያለ ለመዘመር አይደክመውም። የኢየሱስ ስም ሲነሳ ግን የሚደነግጥ፣ ፊቱ የሚጠቁር፣ ጸጉሩ የሚቆም ስንቶች አሉ። ተሸማቀን ነው እኮ ወንጌል እየሰበክን ያለን ወገኖቼ። እኔ ሰሞኑን ወጥቼ ነበረ ወደ አንድ ቦታ አገልግዬ ነው የመጣው እና ተሸማቀን እንዴት እንዴት እንደሚከብድ እና አውደ ወንጌል እየነገርኳቸው ነበረ። ዕብራዊት ታውቃቸዋለች እና የሄድኩበትን ቦታ ሁሉ እየነገርኳቸው ነበር። ግን ምንም አይሉም አሉ። እሱን አይደለም አሁን ምንም ተሸማቆ ስለ ኢየሱስ ለመናገር እኮ ተሸማቃችሁ። ከዛ በኋላ ደግሞ ሌላ ፈተና ደግሞ አለ። እንዲህ ኢየሱስ ኢየሱስ ስታበዙ ማታ ከሆነ፣ የማታ መርሃ ግብር ከሆነ ትንሽ እዚህ አንድ ሁለት ብለን እንምጣ ይሏቸዋል፣ ይጋብዟቸዋል። ለማረጋገጥ ነው እኮ መጠጥ ይቀርባል። ቢራ ምን አይነት ቢራ ይሁን ሎ መርጌታ ምን ይሁን፣ ድራፍት ይሁን ቢራ፣ ምን አይነት ውሃ እላቸዋለሁ። በቃ አለቀ። አያችሁ፣ መናፍቅ ተሐድሶ ናቸው የሚባለው እውነት ነው ማለት ነው ይላል ውስጥ ለውስጥ። ከዛ በኋላ አልጠጣም ስትሉ እንዲህ መጠጥን የኦርቶዶክሳዊነት ምልክት የተደረገበት፣ ኦርቶዶክሳዊነት ምልክት ስካርን፣ መጠጥን። ጌታ ይርዳል።
ሩት።
እሺ።
ነይ ተመለሽናማ፣ ነይ ነይ ሩትዬ ነይ። ሩት ሩት ቦታ ስለሌለ ነው እንዳላስገባችሁ አንዳንዶቻችሁን። ሩትዬ ነይ ነይ። ጌታ ይባርከዎት። መርጌታ ይቅርታ ስላቋረጥኩ። ሩት ጠብቃ ጠብቃ ነው ሄደችና ሩት ሰላም ላንቺ ይሁንማ።
እንዴት አደራችሁ?
እንዴት አደርሽ?
እግዚአብሔር ይመስገን።
ኦርቶዶክስ ነሽ?
አዎ።
ጌታን መቀበል ፈልገሽ ነው?
አዎ፣ እኔ እሱን የማገኘው ከሆነ አዎ።
እሺ መርጌታ ያናግሯት። ተባረኪ። ወይም ወግዬ ፓስተር እያለሽ?
አለሁኝ። ተጨንቅ ያለው እያለች ነበር።
አዎ ተጨንቅ ያለው ስትጽፍ ነው ፈልጌ ያመጣኋት። እሺ ጌታን ተቀበይ። ጥሩ ነው። አስቀበያትና በውስጥ እኔም follow አድርገኝ ሩትዬ። እሺ እኔም follow አረግሻለሁ። ማንንም እንዳታገኝ።
Private ነው እሷ አንተ
Private ነው። አዎ ልኬላታለሁ፣ ግን accept እንድታረግኝ። እሺ ተባረኪ። እንዲሁ በጣም እከታተላት ነበርና አሳዘነች። ተባረኪማ። እሺ ወጌ ቀጥይ። Tap tap አድርጉ ወገኖች።
እንጸልይልሻለን። እንግዲህ ወንጌል የልብሽን በር መክፈት ብቻ ነው። እኔ ጌታ ኢየሱስ ሲናገር እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ይላል የእግዚአብሔር ቃልና ጌታ ኢየሱስ ክርስቶስን ከልብሽ እንድትቀበይ ማለት በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል፣ ሐዋርያት ሁሉ ተናግረውለታል። እኛን ያሳረፈውን ጌታ ልብሽን ከፍተሽ መጽሐፍ ቅዱስ ሲናገር ልጄ ሆይ
ሩት እየሰማሽ ነው?
ልብህን
እየሰማኝ ነው።
ሩት።
ወይ እየሰማኝ ነው፣ ይሰማል። ሰላሜን ያጣሁት በእውነት ምክንያቱም እሰራለሁ፣ እጸልያለሁ እኮ እጸልያለሁኝ፣ ቤተክርስቲያን እሄዳለሁ፣ ገዳማት እሄዳለሁ።
በምን ምክንያት?
ግን ምንም የምጸልየው ነገር የባሰ ጭንቀት ሆነብኝ። ምንም አይመለስልኝም፣ የምፈልገው ነገር አይመለስልኝም። ስራ አለኝ፣ ገንዘብ አለኝ፣ ግን ውስጣዊ ሰላም ነው ያጣሁት።
በምን ጉዳይ? Okay፣ ማለት የምትጸልዩ የማይመለስልሽ የሰላም ጉዳይ ጸለይሽ ነው ያልተመለሰልሽ?
አንድ እሱ፣ ሁለት ደግሞ በራሴ ጉዳይ ምንም ነገር ብጸልይ በቃ ፈጣሪ ይህንን ነገር እባክህ አድርግልኝ ብዬ ብጸልይ ምንም አይመለስም። ወይስ ለሌላ ሰው ነው ጸሎቴን የማደርሰው ወይንስ ቆይ ማለት ግራ አጋባለሁኝ አንዳንዴ።
Okay፣ በዚህ መካከል ምን ሰማሽ ታዲያ? ጸሎትሽ እዛ አልተሰማም። በዚህ መካከል ምን ሰማሽ?
በዚህ
ምናልባት እኛን ከመሰሉ ወንድሞች እና እህቶች ምን ሰማሽ?
እናንተ ጋር አንደኛ የሀሳብ ነፃነት አለ። እኔ መናገር ሁሉ አልችልም። ሀሳቤን እንደዚህ ሰው ቢጠይቀኝ ሀሳቤን እንኳን መግለጽ አልችልም። ከሰው ጋር አላወራም ብዙ ጊዜ።
ለምን?
እና ራሴን ገለልተኛ ነው የማደርገው።
ሰዎች አርጊ ብለውሽ ነው ወይስ ራስሽ በራስሽ ነው?
ምንም እንትን በራሴ ነው፣ በቃ በራሴ በጣም ተጨናነኩኝ። ምክንያቱም ትክክለኛ የሆነ እኔ እምነቴን እፈልጋለሁ። እውነት ትክክለኛ የሆነ እኔ እግዚአብሔርን እፈልገዋለሁ።
ጥሩ ውሳኔ። ጥሩ ውሳኔ ነው። የት ሀገር ነው የምትኖሪው?
ኢትዮጵያ ነው የምኖረው፣ ግን እመላለሳለሁ ለስራ ወደ ኬንያ ምናምን እመጣለሁ፣ ዱባይ ምናምን እሄዳለሁ።
Okay።
ነጋዴ ነኝ።
በህልምሽ ምንድን ነው የምታየው ነገር?
ቅዠት፣ አስፈሪ ነገር። ጸልዬ ያደርኩ ቀን ደግሞ ፈተናው ብዛቱ እደነግጣለሁ። በጣም ብዙ ጊዜ ጠዋት ስነሳ እንኳን ብንን ስል ልቤ ይመታል። ውስጤ ፍርሃት አለ፣ ድንጋጤ አለ።
ማን ሩት ነው ስምሽ? ትክክለኛ ስምሽ?
አዎ።
ስለ ጌታ ስለ ኢየሱስ ክርስቶስ ከዚህ በፊት የሰማሽው አለ?
ወይዚ በሌላ account በጣም ነው የምከታተል፣ ኬርሚ እከታተላችኋለሁ።
Okay።
ከኦርቶዶክስ ልጆች ጋር የምታደርጉትን ነገር በደንብ ነው የማየው።
Okay።
ግን መልስ አጣሁኝ፣ መልስ አጣሁ፣ ለራሴ መልስ አጣሁኝ። መንፈሴ በጣም ተረበሸ። እውነት እኔ ምንም አጥቼ ገንዘብ አይደለም አሁን ላይ ምንም የሚያስፈልገኝ ነገር፣ እኔ በቃ አንድን መንፈሴ እንዲረጋጋና ደስተኛ ሆኜ ሰላማዊ የሆነ ህይወት መኖር ነው የምፈልገው። የሆነ ነገር ውስጤ ላይ እንደጎደለ አውቃለሁ። የሆነ መንፈስ ጎሎኛል። የሆነ ነገሬ ተገፏል። በቃ ግን እሱን ነገር ማግኘት እፈልጋለሁኝ ከልቤ ማለት ነው፣ ከልቤ።
Yeah, okay። እግዚአብሔር ይባረክ። ያ በህልምሽ የምታየው ነገር ፍጻሜሽን ሳያበላሽብሽ እግዚአብሔር ነው እንግዲህ እንደዚህ አይነት ውሳኔ ላይ እንድትደርሽ ያደረገሽ። የእውነት እንዳልሽው የእውነት በፍጹም ልብሽ ጌታን አምነሽ ተቀበዩ። እህቴ ትጸልይልሻለች አሁን።
እና ፈቃድሽ ከሆነ እናገኝሻለን። እዚህ አሁን ሲጸልልሽ በውስጥ መስመር እናገኝሽ ብለው መልሰው እዛው ነገር ውስጥ ሊከቱሽ የሚችሉ አለ የሚችሉ ሰዎች ይመጣሉ እና contact አታርጊያቸው። ንስሐ ግቢ። የዛሬውን ጭንቀት በጌታ በኢየሱስ ክርስቶስ ስታምኚና እሱን በሕይወትሽ እንዲገባ ከፈቀድሽለት፣ በፍጹም ልብሽ ልትከተዪው ከወሰንሽ፣ እመኚኝ ነገ ራስሽ ትመሰክሪያለሽ፣ በእኛም ፊት በሌሎችም ሰዎች ፊት። የእግዚአብሔር ልጅ ኢየሱስ ሕይወትሽን ሲቆጣጠር በልብሽ እንዲገባ ከፈቀድሽለትና እሱን ለመከተል ከወሰንሽ፣ በእሱ ትምህርት ለመውጣት ለመግባት ከወሰንሽ፣ አይምሮን ሁሉ የሚያልፍ ሰላም ሕይወትሽን ይገዛዋል፣ ይቆጣጠረዋል እና ለዘላለምም ታርፊያለሽ በክርስቶስ ኢየሱስ በማመን። እና እውነተኛ ውሳኔ ነው። በዚህ ውሳኔ ላይ ግን እንዳትቀልጂ እና ተባረኪ። አገልጋይ ወጌ ጸልይላት። Thank you.
እንኳን ጌታ ረዳሽ። ይቺ ቀን ለአንቺ የሰላሙ ምንጭ ጌታ ኢየሱስ ክርስቶስን በልብሽ ለማንገስ ወንጌል እውነት ስለሆነ አስቀድመን ወንጌልን እንነግርሻለን። በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ መስክረውለታል ይላል መጽሐፍ ቅዱስ በአንደኛ በሐዋርያት ሥራ ምዕራፍ 10:43 ላይ። አንዱ ሰውን የሚገዛና የሚያስር ኃጢአት ነው። እየሰማሽ ነው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷል። የምስራች እንነግርሻለን ሩት፣ ዓለምን ሁሉ ሩትን እንዲሁ ወዷል። እንዲሁ ወደ ወደደሽ ጌታ እቅፍ እንኳን ደህና መጣሽ። እጆችሽን ዘርግተሽ ልብሽን ከፍተሽ፣ ስልክ ገብቶባታል መሰለኝ።
ያው እየደወሉባት ነው። ሩትዬ አንዴ ነይ ወደዚህና ሩትዬ አንዴ ስልክሽን silent አድርጊው ከጎኑሽማ። አንዴ የጌታን ነገር ጀምረሻልና አውቀው እየደወሉብሽ ነው። ምንም ነገር አታርጊ። ቶሎ አሳጥራችሁ ቶሎ ቶሎ ጌታን ታስቀብልሽ። ግድ የለሽም። አውቀው ነው የሚደውሉብሽማ እና ወደዚህ ዘወር በይ እሺ። አትመልሽ። ተባረኩ። ወጌ ቀጥል።
ኢየሱስ ክርስቶስን የሕይወትሽ ጌታ አድርጊው። ልብሽን ከፍተሽ እጆችሽን ዘርግተሽ እኔ መንገድና እውነት ሕይወት ነኝ ያለውን ጌታ እንድትቀበይን ጋብዝሻለን። ስልክ እየተደወለባት ነው።
አዎ፣ ልጅቷ በከባድ ፈተና ውስጥ ናት። ከቅድም ጀምሬ እያየዋት ነበር እና አሁንም እየደወሉባት ነው። በኢየሱስ ጌታ ስም ጸልዩላት እስኪ ታቻላችሁ፣ በልባችሁ ሁላችሁም ጸልዩላት። የተደወለባት ነው። ካልሆነ ሩት፣ ሩት፣ ሩቴ።
ወይ ተመልሻለሁ።
አዎ፣ ግን አንዴ እንደምንም እንትን በይ፣ አትመልሽ ስልክ፣ ካልሆነ እኔ private አድርገሽዋል።
አዎ።
ወይ ደግሞ እንደዚህ ታደርግ። እኔን ልታገኝ ፈቃደኛ ነሽ ሩት?
የደወሉባት ነው።
ሩት፣ እኔ ልታገኝ ፈቃደኛ ነሽ?
በጣም።
ፈቃደኛ ነሽ እኔ ልታገኝ?
አዎ።
Okay፣ በዚህኛው follow አድርገሽኛል። የሆነ follow አድርጌሽ private ነሽ፣ private ነሽ። እንዴት አድርገሽ ስልክሽን እንድጽፊልኝ አሁን እደውልልሻለሁ እኔ።
ችግር የለውም። እኔ እልክልሃለሁ ስልኬ።
ምን ላይ ትልክልኛለሽ? እሺ ላኪልኝ። እኔ ከዚህ ወጥቼ ልይሽ እስኪ። ውጪና እኔም ልውጣ፣ ላኪልኝ በውስጥ። አሁን እዚህ ላይ አያስወሯትም። እኔ በውስጥ ላግኛት።
አዎ፣ እየደወሉባት ነው። ሩት።
Normal ኡ ስልኳን busy ያደርጉባታል አሁን።
አጋጣሚ ነው ያገኘኋት። ሩትዬ ይኸውልሽ አሁን ኤርሚ ጋር ጻፊለት ቁጥርሽንና አሁን ይደውሉ። ሁለታችሁ ውጡና ጌታን ተቀበይ። ናይስ ውጭ አር ነው ውጭ ካላሏት ኤርሚ ቆይና ከጻፈችልህ ውጣ። ወጊዬ ተባረኪ።
እንትን አያሰሟትም። አሁን በጣም መደወል አበዙ አሉ እዚሁ በጣም በሌላ account ስለምሰማኝ ምናልባት ድምጿን ሊያውቋት ይችላሉ።
ጻፊልኝ ሩት ጻፊልኝ። እኔ ያው message ሲገባ ይታየኛል እና ወጥቼ እደውልልሻለሁ።
በሌላ account ትታወቃለች ልጅቷ እና okay።
አዎ፣ እሷም እኮ አለች።
ጌታ ይረዳታል። ይገርማል በጣም። ወይኔ ጌታ ኢየሱስ እንኳን ደስ አላችሁ። በጣም ትልቅ ስራ እየተሰራ ነው። ጋትሻ ቅድም ስትጽፍታች ላይ የሚያወሩት እስኪጨርሱ ነበር። Okay፣ አሁን እኔ ኦርቶዶክስ ብቻ ነው የምቀበል ታውቃላችሁ። በእምነት
አቤት።
ሰላም ላችሁ።
ሰላም ለሁላችሁም፣ እንዴት ናችሁ?
እግዚአብሔር ይመስገን።
ይቅርታ፣ መሪጌታ የሚባለውን ሰውዬ ማውራት ፈልጌ ነው ከፈቀዳችሁልኝ።
አይ ቆይ እስኪ ከየት ቤተክርስቲያን ነሽ መጀመሪያ?
እኔ ከኦርቶዶክስ ተዋሕዶ ቤተክርስቲያን ነኝ።
እሺ፣ መርጌታ የሚባለውን ሰውዬ ሳይሆን የሚባሉትን
ሰውዬ ነው ያልሽው?
እንደሆነ መሪጌታ እንደሆነ ኤርሚ እየጠየኳት ነው። በስነ ስርዓት እናውራ።
እኮ የሚባሉትን ነው ማለት ያለብሽ እንጂ ባታውቂያቸው እኛ የእናንተን ቄስ አድምጪ፣ እኛ የእናንተን ቄሶች እኮ ማስታወቂያ መታወቂያቸውን እያየን አይደለም የምናናግራቸው።
አላቃቸውም። እኔ ብዙ መሪጌታ ነኝ ጠምጥሞ እንደዛ አለማለት ያመንከውን አንተ አትበል። ሰውዬም በለው ልጁን ብለህ መጥራት ትችላለህ። እኔ ግን ማን እንደሆኑ ስለማላቃቸው መሪጌታ ልል አልችልም። ምክንያቱም ኦርቶዶክስ
እኔ ያናግራታለሁ።
አይ ነው አስወጣዋል።
ሰውዬ
ካላልሽ አይ ያ
በኢየሱስ
አስወጥቻታለሁ። No፣ እንደዚህ አይነት ስርዓት የለም።
በፍጹም አናስገባም።
መልሰሽ መምጣት ከፈለግሽ በስነ ስርዓት ሰው ጥሩ።
እንደዚህ
እኛ
በፍጹም አንፈቅድላትም እንደዚህ አይነት ነገር። ሲጀመር በክብር መሪጌታ የፈለገውን የራሱን ሀሳብ መናገር መብቱ ነው። እኛ አንተ የምንለው ወንድማችን ስለሆነ ነው። Okay፣ ሰውዬ ግን አይባልም ነው።
አይባልም። አንደኛ፣ ሁለተኛ ዶክተር ደግሞ መጀመሪያ first thing አክብሩ። በኦርቶዶክሶች ደግሞ በዚህ በጣም ነው አንቱ ይሉናል። እኛን ሁሉ እንኳን እየገቡ አይደለም መርጌታው ነው እያያችሁ፣ ይሄ ትክክል አይደለም። ኦርቶዶክስን ለማሰደብ አትሂዱ በዚህ ደረጃ። የእውነት ይሄ ነውር ነው በጣም። እኔ ከአንቺ አልጠብቅም እህቴ።
አይተት በቃ ብዙ አለ ማለት ነው።
አዲስ አስፋው፣ እሺ፣ አዲስ አስፋው ሰላም ላንተ ይሁን። ትቆራረጣለህ ወንድም አለም፣ እንትንህ ትክክል አይደለም።
አይደለም አስወጪው። ሩት ጽፋልኝ ከሆነ አይቻት እመጣለሁ።
ኔትወርክን አስተካክል ወይ ጻፈችልህ?
ሩት ጽፋልኝ ከሆነ አይቻት እመጣለሁ። እስካሁን አልጻፈችም።
ጥሩ። ኤድና።
የማይደፈር ሰላም አለኝ።
ቆይ እስኪ ኤድና ልቀበላት። ኤድና።
ኢየሱስ አለች እንደ ኤድና?
ኤድና መታለች ላይ ነው። እስኪ እየተሽከረከረባት ነው።
አይ፣ አልገባችም።
ላይ ነች። አዎ፣ እስካሁን እየተሽከረከር ነው። ግን ዶክተር መቀጠል ከፈለግ ቀጥል።
ደስታ አለ ውስጤ፣ ረክቷል መንፈሴ፣ ሰላም አለኝ የማይደፈር ሰላም አለኝ ኢየሱስ መሰክራለሁ ለዓለም ሁሉ በእንባ በጭንቀት ላሉ፣ በጭንቀት ላሉ። ዳግዬ ዘምር እንደዛ ብለህ።
ይሻላል። እስኪ እንቀበላት። Restart አረክ አዲስ? I hope አሁን
ሩት ካለሽ message አልጻፍሽልኝም፣ እየጠበቅኩሽ ነው። እኔ ራሱ request አድርጌሻለሁ፣ request ኡን አልመለስሽልኝም። መልሽና ምናልባት እየሰማሽኝ ከሆነ ሩት እየጠበቅሽ ነው፣ እየጠበቅኩሽ ነው። ወጥቼ ሳይሽ አልመለስሽልኝም። መልሽልኝ እባክሽ፣ ደውልሻለሁ በውስጥ።
Message ላይ ይመጣልሃል ኤርሚ ከጻፈች ላይ።
Request ራሱ request የላኩትን አልመለሰችልኝም። Private አድርገዋለች።
Private ነው እንትኑ። Yeah፣ አዲስ ሰላም ላንተ ይሁን ወንድሜ። አዲስ።
ሰላም ሰላም ነው።
አይ ኢንተርኔት restart አድርገው ስልክህን። አሁን በጣም ነው የሚቆራረጠው ወንድም አለም። ተመልሼ እቀበላለሁ። በእምነት ባህሪሽን ሰላም አድርገሽ ከገባሽ ላስገባሽ እችላለሁ፣ ግን አክብረሽ ስጠሪያቸው ነው። Okay, go ahead.
በእምነት እንደገና ግቢ፣ restart አድርጊና ስልክ።
አይ፣ ከገባች ግን እኔ ነኝ መጀመሪያ የማናግራት።
እሺ፣ restart አድርጊው። በእምኒ ስልክሽ ጥሩ አይደለም። አይ በጣም እንትን ስላለችኝ ነው ዱብ ያደረኩት፣ ማለት ትክክል ስላልሆነ ነው። Okay፣ ሌላ ሰው እንቀበል። Yeah፣ ተራ በተራ እንግዲህ አንዳንድ ሰው ነው ማስገባት የምችል። ኤድና አንቺም ስልክሽ በጣም አስቸጋሪ ነው። I hope ጌታ ልትቀበይ ነው ብዬ ነው ማመን ምፈልግ። መቼም በዚህ ደረጃ ተምራችሁ ጥያቄም ከሆነ መልካም። ግን ኤድናዬ restart አድርጊው ስልክሽንማ፣ በፍጹም ነው ማይሰራ። Tap tap አድርጉ እስኪ ወገኖች፣ ሪፖርት እየተደረገ ነው። By the way non stop የሚያደርጉ አሉ። Tap tap አድርጉ።
ኤድና እዚህ ውስጥ አለሽ? እስቲ ኤድና እየሰማሽኝ ከሆነ አንድ ቁጥር ጻፊልን comment ላይ። ማነው የቅድሟ እህት? ኤድና አልኩኝ። ሩት።
ሩት።
ሩት፣ አዎ የቅድሟ እህት እየሰማሽ ነው? እዚህ ውስጥ አለሽ? እስኪ አንድ ቁጥር ጻፊልኝ comment መስጫው ላይ።
አለች እኮ።
እስቲ አዎ አለሽ ሩት? No, ሌሎች አትጻፉ ስሟን። እሷ ልያት፣ እሷ ካለች ልያት።
Tap tap አድርጉ
ሩት።
Please።
Okay እሺ፣ እያየሁሽ ነው። በውስጥ አናግሪኛ። Follow back private አድርገሸዋል። Follow back እንዳልመልስልሽ private አድርገሸዋል። እኔ request ጠይቄሻለሁ ወይ request ኡን መልሽልኝ፣ ስልክሽን በውስጥ ጻፊልኝ።
Yeah.
ወይ ደግሞ ሌላኛው account ሽ ካለ ሩት ነኝ ብለሽ 7 ቁጥር ብቻ ጻፊልኝ። ሩት ብለሽ 7 ቁጥር ጻፊልኝ message ላይ ማለት ነው። በሌላ account ሽ ካለ።
ወይ እዚህ ላይ ትግባ እያሉ ነው። ግቢ ወይ ደግሞ guest ላኪ። Private ነው መሳብ አልቻልኩም። Guest ላኪልኝና አላወቅኩም።
ክትትልም ያስፈልጋታል።
Yeah። እሺ ኤርሚ በጣም ላገኘ እፈልጋለሁ እያለች ነው። እሺ በቃ ኤርሚን እንትን በይ ጻፊለት ቁጥርሽን አሁን ወይ 7 ቁጥር ብለሽ ብትጽፊ በውስጥ እሱ ቁጥሩን ይልክልሻል።
ወይ በሌላኛው account ሽ እዚህ እንዳይታወቅብሽ ከፈለግሽ በሌላኛው account ሽ በውስጥ ላይ message ጻፊልኝ። እኔ አሁን አየዋለሁ፣ ሲገባ አየዋለሁኝ ከጻፍሽልኝ message ሽ እና ወጥቼ እደውልልሻለሁ።
እምቢ ካለሽ ደግሞ አንድ ቁጥር ጻፊልኝ፣ ችግር የለውም አስገባሻለሁ። ኤድና ስልክሽን restart አድርጊው። ምንም ላረግ አልቻልኩም። እያስገባሁሽ በፍጹም ነው ዝም ብሎ ነው የሚሽከረከር። Tap tap አድርጉ please። እዚህ ትንሽ እየተቆራረጠ ነው፣ ሪፖርት ስላለው ነው። Tap tap share አድርጉትና አንዴ yeah ሩት 7 ቁጥር ለኤርሚ ጻፊለት ወይ ነይ እዚህ ግቢ ላኪና እዚህ ግቢ comment ኡን አጠፋልሻለሁ። አንዴ ዝኑ ተባረኪ። አንዴ እንቀበልሽ፣ ግድ የለሽም። ነይ ግቢና ከህይወትሽ የሚበልጥ ነገር የለምማ። ነይ። በጣም ነው ነፍሷ የሚያሳዝነው በኢየሱስ። ከቻልሽ ውጪና ኤርሚን አገኙ please። አሁን በሌላኛው account ሽ ጻፊለት 7 ቁጥር፣ እሱ contact ይወጣና ያገኝሻል። ማየሽ አይዞሽ።
በጨነቀኝ ጊዜ ወደ አንተ ጮኩኝ፣ ሰማዩን ዝቅ አድርገህ ከተፍ አልክልኝ። ምድር ተናወጠች፣ ቁጣውም ነደደ፣ በጠላቶቼ ላይ መብረቅ አወረደ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ አፈቅርሃለሁ። እግዚአብሔር አለቴ መድኃኒቴ፣ የምታመንበት ሆንከኝ ረዳቴ፣ ሆንከኝ ረዳቴ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ መድኃኒቴ አፈቅርሃለሁ።
መድኃኒቴ የምታመንበት ሆንከኝ ረዳቴ፣ ሆንከኝ ረዳቴ። እሱ ጋሻ ነው፣ ክፉዬን አይወድም፣ ይነዳል ቁጣው። ተናወጠ ቁጣው ነደደ፣ በጠላቶቼ ላይ መብረቅ አወረደ። የሆነ መንፈስም አለ የሚመታ። ጌታ ኢየሱስ ስሙ ይባረክ።
ተባረክ ሸዋሊ።
እንዳይሰማ የሚፈልግ ክፉ በኢየሱስ ስም የተመታ የተሰበረ ይሁን።
አንድ ትዘምርልን አምጣት ባለቤትህን።
አለች፣ እየዘመረች ነው።
ሰማኋት ነው ድምጿ።
እንዴት ናችሁ ቅዱሳን?
እንዴት ነሽማ? ደህና ነሽ?
ደህና ነሽ? ደህና ነሽ?
እግዚአብሔር ይመስገን። ጌታ ይባረክ።
ይመስገን አለን።
እያሉ ወጡ በምስጋና ዘመቱ። ኢያሪኮ ተመታ፣ ሰፈሩ ወደቀ፣ እልልታው ቀለጠ፣ ለእስራኤል ሆነ። እያሉ ወጡ በምስጋና ዘመቱ። ኢያሪኮ ወደቀ፣ ሰፈሩ ተመታ፣ እልልታው ቀለጠ፣ ለእስራኤል ሆነ። በጨነቀኝ ጊዜ ወደ አንተ ጮኩኝ፣ ሰማዩን ዝቅ አድርገህ ከተፍ አልክልኝ። ምድር ተናወጠ፣ ቁጣውም ነደደ፣ በጠላቶቼ ላይ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ አፈቅርሃለሁ። እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆንከኝ ረዳቴ፣ ሆንከኝ ረዳቴ። እስቲ ኤድና መታለች።
ሃሌሉያ ተባረኩ ባልና ሚስቶች፣ በረከት በቤታችሁ ይሁን። ኤድናዬ ሰላም ላንቺ ይሁንማ። ኤድና።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። ሰላም።
አቤት አቤት፣ አይሰማም?
ትሰሚያለሽ? ኤኮ አለው እንትኑ።
ይሰማል? ይሰማል?
ያ ግን ኤኮ አለው፣ ድምፅ ይመልሳል። ግን እስኪ ሞክሪ። እንዴት ነሽ ኤድና?
ስለሆነ እጅግ አድርገን እያመሰገንን አብራችሁን እንጋብዛለን።
ኤድና አውሪ። ኤድና okay፣ ስልክሽን restart አድርገሽ ነው ወይ earphone ሽን ዘወር አድርጊ ወይ record ማድረጊያውን። በጣም ኤኮ አለው ይረብሻል። ሌሎች አሁን እኔ ኦርቶዶክሶች ናቸው። I hope ታች ያላችሁ የምቀበላችሁ እናንተን ስለሆነ ማለት ነው። ቤዛ ኢየሱስ ወይስ ማርያም? ይሄ ነው ጥያቄው። ወደ መልሱ እንገባለን ማለት ነው። ጌታ መቀበል የምትፈልጉ ግን anytime ምልክት አድርጉልኝ፣ ትገባላችሁ። ችግር የለም። አብዲ፣ አብዲ፣ አብዲ። እሺ፣ እኔ ከአንድ 30 ሰከንድ በላይ አልሰጥም ከይቅርታ ጋር። ለምን ገብታችሁ በምታጠፏት moment ውስጥ ሪፖርት ታደርጋላችሁ እና በጣም ይከብዳል። ሰው መግባት እያቃተው ነው ሪፖርት። ማርቲ፣ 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 ማርቲ።
ይቅርታ እኔ
Okay, no time. ኤድና okay፣ I hope አስተካክለሽ ነው የመጣሽ።
ተባረኩ። Tap tap የምታደርጉ፣ share የምታደርጉ እያየሁት ነው። ግሬት፣ ሰላም፣ ሆሲ፣ በጣም ብዙዎች ማለት ይቻላል። ጌታ ዘመናችሁን ይባርክ በእውነት። Okay፣ አሁን እዚህ ጋር ኤርሚ ጌታ ይባረክ። ልጅቷን አግኝቷት ነው የሄደ ነው ብዬ ነው ማመን የምፈልገው። ኢየሱስ ጌታ ነው። እሺ ቴዶ ሄድክ? Yeah፣ እኔ ወንጌላውያን አይደለም አሁን የምፈልገው፣ በቂ ወንጌላውያን ስላሉ ማለት ነው። Studio Melody for Gospel, seriously። እሺ tap tap አድርጉ፣ share አድርጉ፣ ዘምሩ። ዶክተር እስከዛው ድረስ ወገኖች ጌታን መቀበል የምትፈልጉ
ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል እንጂ ጌታዬ። ማብዛት ለእኔ ጥማቴ ነው፣ ካለኝ የምሰጠው ይሄን ነው። ማብዛት ለእኔ ጥማቴ ነው፣ ካለኝ የምሰጠው ይሄን ነው። ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል እንጂ ጌታዬ። ማብዛት ለእኔ ጥማቴ የምሰጠው ይሄን ነው። ማብዛት ለእኔ ጥማቴ ነው፣ ካለኝ የምሰጠው ይሄን ነው። የማልጨርሰው ውለታ አለብህ እግዚአብሔር ጌታ ኢየሱስ ለእኔ ያደረገው ሳስበው ከቁጥር ሁሉ በዛ። ሃሌሉያ። ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ።
እሺ፣ የተወለድኩት ከኦርቶዶክስ ቤተሰብ ነው። አሁን ያለኝ ህይወት ደግሞ የሶስት ልጆች እና ያው የፕሮቴስታንት አማኝ ባለትዳር ነው ያለኝ። ማለት nervous እየሆንኩ ነው የማወራችሁ። በጣም ብዙ ነገር ላይ ወደ Bible ስገባ nervous የሚያደርገኝ ነገር አለ። ማለት መፍራት፣ ፍራቻ። አሁን ቅድም አንድ ገብታ ስታወራ በቃ የኔን ነገር ነበረ ስታወራ የነበረው እና ለዛ ነው text በጣም ብዙ text ሳረግ ነበረ። መጽሐፍ ቅዱስን አነባለው፣ ግን እኔ አሁን በዓለማዊ ህይወት የሆኑ መጽሐፎችን ሳነብ በጣም profession የሆንኩ ሰው ነኝ እና መጽሐፍ ቅዱስን አነብ እዛው መጽሐፍ ቅዱስ ላይ ሆኖ ነው የሚቀረው። በቃ ምንም አይገባኝም። ምንም ምንም ይሄ ግራ ይገባኛል ብዙን ጊዜ እና ኤርምዬ ጋም ጽፌለት ነበረ አልመለሰልኝም።
Church አለሽማ?
Church የለኝም። የሌለኝ ምክንያት ከዛሬ 10 ዓመት በፊት የሆነ ከትዳሬን ከመሰረትኩ በኋላ ቤተሰብ ስመሰረት የሆነ በቃ ከእኔ ቤተሰብ እና ከእሱ ቤተሰብ challenge የሆነ ነገር ገጠመኝ እና የእኔ ቤተሰብ ብዙን ጊዜ የእሱ ቤተሰብ እንደዛ ስለሆነ ነው ይሄ happen ያደረገብሽ ብሎ influence ፈጠረብኝ ጭንቅላቴ ላይ እና
አይዞሽ።
አይዞሽ፣ take your time፣ ውሃ ጠጪ፣ አይዞሽ። ኢየሱስ ጌታ ነው። Share አድርጉ፣ tap tap አድርጉ።
ይቅር፣ ይኸው ስልክ በጣም ብዙ ነው የሚገባው። የማይደወለው ስልክ የለም በዚህ ሰዓት።
አይዞሽ። First of all follow አድርጌሻለሁ። አይዞሽ፣ ተረጋግተሽ አውሪ። በጌታ ባለቤትሽም አንቺም አንድ ላይ በጌታ ናችሁ።
ባለቤቴ ያው እሱንም ከዛው መስመር እያወጣሁት ይመስለኛል። ምክንያቱም ቤተሰቦቹ እናቱ በጣም አማኝ ነች፣ ጸላይ ነች። ግን አሁን እሱ ምንም አይደለም፣ ምንም ቤተክርስቲያን አንሄድም ልጆቻችን። እሱም ህይወት ያስፈራኛል በጣም።
አይዞሽ፣ it's okay፣ አይዞሽ። የሆነ ሰው አንቺን contact አድርጎ ቢያወራሽ ደስ ይልሽ?
ሳምራዊት፣ አዎ፣ በግል እኔም follow እንደራረጋለን መሰለኝ።
Follow አድርጊና ዶክተር
አርጊያቸዋለሁ።
በቃ ጻፊልኝ።
7 ቁጥር ጻፊለት፣ ሳምራዊት ነኝ በይው፣ እሱ እንዲከታተልሽ ይሆናል። እኔም በውስጥ እጽፍልሻ፣ አንቺም ጻፊልኝ ቁጥርሽን እና በደንብ በውስጥ የምናወራሽ ነው እንጂ በጌታ ሆነሽ አሁን እንትን ትያለሽ። አይዞሽ፣ ኢየሱስ ክርስቶስ ጌታ ነው። ያመንሽው አምላክ ለየትኛውም አሳልፎ አይሰጥሽም። እሺ፣ ምንም እንዳትሽ፣ አይዞሽ፣ ጠንካራ ነው።
ኢየሱስ ጌታ ነው። ኢየሱስ ያድናል። የሆነ የሆነ ነገርማ ይሰበራል እኮ ወዳጆች፣ መንፈስ ቅዱስ ከኛ ጋር ስላለ ሃሌሉያ።
ዛሬ በጣም
በቃ እንደዚሁ እያመለክን ሰው ይገባል። መንፈስ ቅዱስ በጣም የሆነ ስራማ ይሰራል።
ይከብዳል።
ሃሌሉያ።
አዎ፣ ቆይቻለሁ። Follow ካረኳችሁ ጠዋት ለልጆቼ ትምህርት ቤት ስልክ አዳምጣለሁ ገብቼ፣ ኤርሚም ሲገባ፣ ድላይትም ስትገቢ፣ ዶክተርም፣ ሁላችሁም፣ ዳጊም፣ ቢኒያም፣ ዳንኤል በጣም ነው የማዳምጣችሁ። ግን በቃ የሆነ የሚያስር ነገር አለ አይደለ? እስር አረገኝ። Even በዚህ ሳምንት መጽሐፍ ቅዱስ አንስቼ ማንበብ በቃ የዓለማዊ መጽሐፎቼን በሙላ ወደዛ ትቼ ያው የማነባቸውን በ academic ላይ ያለውበት ወይ የስራ ጉዳይ ላይ ያለውበት መጽሐፍ ትቼ Bible ን ባነሳ በቃ even ከዛሬ 2 ቀን በፊት የተባልኩት ነገር ከቤተሰቤ እናቴ በጣም ስኳር በሽተኛ ነች እና ድሮም ከቤተሰብ ውስጥ አንድ ሰው እንደዚህ ከገባ እንዲከሰታል ተባለ። በቃ ይህም ፈታኝ ነገር ነው የሆነብኝና
አይዞሽ።
በጣም በቃ እኔ ስሄድ ራሱ በቃ እንደ መናፍቅ እያሉ ነው በቃ የሚያስቡኝ። እንዴት እንደሆነ አልገባኝም። ክርስቶስም የሚገርመው
የት ሀገር ነው ያለሽው?
አዲስ አበባ ነኝ። አዲስ አበባ ነኝ።
ኢትዮጵያ ነሽ? ችግር የለውም። እንዴ ስንት ወገኖች ባሉበት አይዞሽ፣ እኛም እናገኝሻለን። አትጨነቂ፣ አዎ፣ ፊት አትስጪው።
አስገቢው።
በቃ ጻፊለትና በውስጥ ነገ
ጽፌልሻለሁ።
እኔ ደስ የሚል አዎ፣ ፓስተር ወግዬንም ማግኘት አዲስ አበባ ነው።
ሳምራዊት እኔን አግኝ።
እንደውም ታገኝሻለች። አይዞሽ። አሁን እዚህ ላይ ብናወራው አዎ፣ ዛሬ እንገናኛለን እያለችሽ ነው።
ዛሬ
ፓስተር ወግዬን አግኛት፣ ጻፊላት፣ እኛም እናወራሻለን። አሁን እዚህ ላይ ያንቺ የ personal ነገር ነው፣ የጌታን ማግኘት አለማግኘት ስላልሆነ አይዞሽ፣ እያንዳንዷን መንገድ አብረንሽ እንጓዛለን። ጌታ በብዙ ይረዳሻል። እንኳን ጌታ በጌታ ሆንሽ እንጂ እንዳትጨነቂሽ። ሁሉም ችግር አለበት፣ የሌለበት የለም። በጌታ ሆኖ አልጋ ባልጋ የሚባል ነገር የለም። ግን ጌታ ክብሩን ይውሰድ። ቢያንስ እኛ በጣም የምንደርስበትን የምንሄድበትን የምናውቅ ሰዎች ነን። እሺ አይዞሽ፣ የበረታሽ ሁኚ። ፓስተር ወግዬ ደግሞ ይዛ እጅሽን ትመራሻለች። ዶክተር ሻውልም ጋር ማግኘት ትችያለሽ። እኔን የምታገኝ ሁላችን እዚህ ያለ ነው እናወራሻለን። የግል ነገር ስለሆነ አሁን አትጨነቂ። እሺ አይዞሽ፣ ቁጭ በይ፣ ከኛ ጋር ሁኚ፣ እንዳትጨነቂ። በውስጥ ጻፊላት ፓስተር ወግዬ።
እሺ።
አይዞሽ፣ እሺ።
Thank you.
Yeah, okay፣ እሺ፣ okay። ሰው ልቀበል ነው አሁን። ዶክተር እስኪ ናግባ። እስካሁን ዝም ብለህ ነበር። ዶክተር ጥላይ፣ ዶክተር ጥላይ ማለት የምትፈልገው ነገር ካለ በል። ኢየሱስ ጌታ ነው። ኤርሚ አገኛት ልጅቷን?
አላገኘኋትም። እስካሁን እየጠበቅኳት አላከችልኝ።
እውነት እኔ እኮ እሷ ልታስቀብል ጌታ ሄድክ መስሎኛል። ሰምሪ የወግዬ ጋር
እየጠበቅኳት የለችም። Message አለ።
ሳምሪ የታች ላርግሽና ተጻጻፉ ወግዬ ጋር አገኝሻለሁ። እኔም እሽማ ታችኝና ቦታ እንዲኖረን ተባረኪልኝ። ሌሎቹ እንቀበል። የሚገርም ነው። ተቀበላችሁ እንዴ? Okay፣ አማኞች ብቻ ነው please። አማኝ የሆናችሁ ሰዎች ነው። አምን ኦርቶዶክስ የሆናችሁ yeah እናንተ ብቻ እንድትመጡ ነው የምፈልግ። እኔ ዛሬ ለኦርቶዶክስ ነው እድል ምሰጥና አማኞች ምን አሁን ምንድን ነው የምታደርጉት ላይ ሆናችሁ አልገባኝም። ዲያቆን አባይ በጌታ የዳንኩኝ ነኝ። ቦታ ሲኖር ኢየሱስ ያድናል። በጣም ነው ቦታ ሲኖር አስገባችኋለሁ በኋላ። ለጊዜው ግን ምስክርነት አይደለም። አሁን ጌታ መቀበል የምትፈልጉ ወገኖች፣ okay፣ ጌታን መቀበል የምትፈልጉ እና መልስ ካላችሁ ቤዛ ኢየሱስ ወይስ ማርያም ልንሰማ ዝግጁ ነን። ኦርቶዶክሶች ኑ ወገኖች። ዶክተር ሻውል እየቀጥሉ መዝሙራችሁን እናንተ የእናንተ መዝሙር ወዮ ወዮ ነው ዛሬ።
ኤርሚዬ ሪፖርት የለው። ሃሌሉያ። ጎልጎታ ትመስክር፣ ቀራንዮ ትናገር፣ ጌታዬን ጣሉ ያኳኋኑን ነገር። ከዚህስ የሚበልጥ ፍቅር የለም፣ ከአምላኬ የሚበልጥ ፍቅር የለም፣ ከኢየሱስ የሚበልጥ ፍቅር የለም፣ ከጌታ የሚበልጥ ፍቅር የለም። እርሱም ስለኔ የሚያሰጥ መውደድ መስቀል አሸክሞ አስጎንብሶ የሚያስኬድ የጌታዬን ፍቅር ምን ይመዝነዋል? ከምንም ከማንም ከምንም ይበልጣል። ከዚህስ የሚበልጥ ፍቅር የለም፣ ከአምላኬ የሚበልጥ ፍቅር የለም፣ ከጌታ የሚበልጥ ፍቅር የለም፣ ከኢየሱስ የሚበልጥ ፍቅር የለም፣ ከጌታ የሚበልጥ ፍቅር የለም፣ ከኢየሱስ የሚበልጥ ፍቅር የለም። ሃሌሉያ። ስሙ ለዘላለም የተባረከ የተቀደሰ ይሁን። ሃሌሉያ።
Wow ሃሌሉያ! ተባረኩ ባልና ሚስቶች። Yeah የለቅሶ emoji አትጠቀሙ please guys። ተባረኩ። ጌታ ዘመናችሁን ይባርክ። ወገኖች እየጠበቅናችሁ ነው። ዛሬ አንለቅም። ዛሬ ኃይል አለ። እንዳትለቁ እየተባለ አንለቅም። ያው ወይ ዳንዬ ወይ ኤርሚዬ እንቀባበላለን እንጂ ዛሬ yeah ሩቲ ካለሽ እንግዲህ ተነጋግረናል። እሺ፣ ሌሎች ወገኖች ኦርቶዶክስ ወገኖች ካላችሁ ጌታን መቀበል የምትፈልጉ ጥያቄዎች ያሏችሁ ጠይቀን ጌታ እንቀበላለን የምትሉ ትገባላችሁ። ከዛ ውጭ አይ ቤዛዬ ኢየሱስ ነው ወይ ማርያም ናት የሚል ካለ ደግሞ ለመማር ተዘጋጅተን ቁጭ ብለናል። ውድ ወገኖች ግቡና እንግዲህ የሁለት ቤዛነት እንዴት እንደሆነ ይሄን ቅኔ ፍቱልን ነው የምለው እኔ። ተባረኩልኝ። ጌታ ዘመናችሁን ይባርክ። ኤርሚ የምትለው ነገር ካለ go ahead። ኢየሱስ ጌታ ነው። አሜን አሜን። አብያቴ ጌታ ዘመንሽን ይባርክ። ተባረኪ። ነፍሳት መቼም ይምጡ፣ እኛም እየጠበቅን ነው። ጌታ ኢየሱስ ቢመጣ ዛሬ በቃ ከኛ ጋር አንድ ላይ መነጠቅ የሚያስብ ካለ በጣም ክፍት ነው በሩ። ኢየሱስ ጌታ ነው እና ዶክተር እንዳሉት ነው። በጣም የምወደው መዝሙር። ተባረኩልኝ። አሜን። ኢየሱስ ጌታ ነው። እኔ አይደለሁም የሰራሁት። ተባረኩልኝ። ግን እሺ፣ እላይ ያላችሁ ዳንዬ ተነስተሃል። ዳኒ አይዞህ እያለ አስለምዱኝ በየሄድኩበት አሁን አይዞህ አለ ዳንኤል። ዳንኤል ማ
እህቴ እንዴት ናችሁ?
ደህና ነህ?
እንዴት አደራችሁ?
አይዞህ።
ተቀብያለሁ።
ሰላም አደርክ።
ጌታ ይባረክ። እንዴት ናችሁ?
ማታ እኮ ጥለህን ዘርግፈን ሄድክ እኮ፣ ትሞታለህ እንዴ?
ዘረገፋችሁ? አይ ነው።
ኃይለኛ ኤርሚ ጦርነት ሊገባ ታጥቆ ብድግ ሲል የዳኒ ድምፅ ጠፋ። አይ ሰዓት መድብና ልትተኛ ስትል እንዲህ በቃ ከአንተ ላይ ነው የተቀባበል ነው አሁን የሚያመጣ ነው። ሲደክምህ በጣም ወይ ደግሞ እስኪ እነ ዶክተር የምታውቁት ካለ አልጎሪዝሙ ያለ ድምፅ እንዲሁ ዝም ብሎ እንደ ድሮ ድሮ አልነበረም እንደዚህ እኮ ካለ።
እንደዛ የለም።
ያ፣ ድምፅ መስማት።
በኮምፒውተርም ላይ ራሱ ድሮ ይፈቅድ ነበር። አሁን ግን እምቢ እያለ ነው።
ያ። እሺ እየጠበቅን ነው። ሌላ ማለት የምትፈልጉ ካላችሁ ላይ ያላችሁ ዳኒ ዳጊዬ ወንድም አለ።
እሺ። አይ እንትን የዛሬ ወር አሁን ስለ ቲክቶክ ስታወሪ እኮ መዘርገፍ ምናምን ስትይ የዛሬ ወር ምናልባት ሊዘጋ ይችላል እና ቲክቶክ እንዴት ነው የምንቀጥለው በሌሎች platform ላይ ምናምን እሱን ትንሽ ብለን ብንቀጥል ኦርቶዶክሶችን ብናስገባ ደስ ይለኛል። እኔም እየደከመኝ ነው፣ ወደ ቤቴ እየገባው ነው። ስለዚህ አንድ ቦታ አለ ማለት ነው እኔ ስወርድ።
ቦታ አለ ወይስ አንድ መዝሙር አለ? ዳግዬ?
ዶክዬ ዛሬ በጣም ድቅቅ ብዬ ወደ ቤቴ እየገባው ነው ደክሞኝ፣ ግን ውስጤ እያመለከ ነበር ቅድም። በጣም ባለቤትህንም ባርክልኝ። ውስጤ አብሯቸው ያመለከ
እሷማ ታናግራለች። ቆይ እየመጣች ነው ዳግዬ።
ነው እንዴ? እሺ።
ዳግሻ እኔ እዘምርልሃለሁ ግን ምንድነው ችግሩ? በጣም ስለራበኝ ብሶት እንዳልቀላቅልበት ዝማሬው ላይ።
የለቅሶ emoji
ስጋን ይሏል ኤርሚ፣ ስጋን ይከተክቷታል ብሏል እንትና።
አዎ፣ በጣም።
በለው እንግዲህ።
አዎ። እና እስቲ ትንሽ ልብላ። ቆይ ቄስ ያው በሆዱ እንደማይቀልድ ታውቃላችሁ።
ዶክተርዬ አይዞ አይዞ፣ ከዳን ያገኘዋት፣ ከዳን ያገኘዋት ነች።
ዳኒ፣ እኔ አንተ እዚህ ሀገር ራሱ አይዞህ አለ ዳኒ ማለት ጀምሬያለሁ።
ይሄ ቀላል አያበረታም፣ በጣም ያበረታ ቃል ነው።
አይዞህ። ደሙን ሲያፈላ አይዞህ።
ስለደከመኝ ነው ዶክዬ፣ ስለደከመኝ ነው እንጂ ችግር የለም።
አይዞህ ነው እየዘረገፈንም ቢሆን እንቀጥላለን።
ዳግዬ ለአንተ እኮ ነው እየጀመርኩ ያለው።
እሺ ቆይ ጥያቄ ያለው ሰው አለ። ሳምሪ again ዶክተር እየቀጥላይ መቆየት ትችላለች። ጌታን ተቀብያለሁ ግን አንዳንድ ግር ያሉኝ ነገር አለ ትላለች። ነይ ሳምሪዬ፣ ዛሬ አይዟችሁ አይዞሽ ነይ።
ዘምር ዘምር ዶክተር እስከዛው ድረስ።
እንደተቀበልኩት ምሕረት በቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስን እሳት። እንደተቀበልኩት ምሕረት በቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስን እሳት። እንደተቀበልኩት ምሕረት በቸርነት ብዛት።
ወደ ሕይወት ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የሕይወት ወንጌል ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ተባረኩ።